ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናላችን ተከታታዮች፣ እንደምን አላችሁ፣ እንደምን ሰነበታችሁ። በዛሬ ቪዲዮአችን የምንመለከተው እንዴት ጥሩ ውጤት ማምጣት እንደምንችል ነው። ወደ 9 የሚደርሱ መንገዶችን በደንብ አድርገን እንወያያለን። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። Subscribe ስታደርጉ አብራችሁ የደወል ምልክቷን ብትጫኑ ቪዲዮ በለቀቅን ቁጥር የማሳወቂያ መልእክት ይደርሳችኋል። አብራችሁን ቆዩ እስከ ቪዲዮአችን መጨረሻ። እነዚህ መፍትሄዎች በ high school እና በዩኒቨርሲቲ level ላሉ ተማሪዎች በሙሉ የሚጠቅሙ ናቸው። ስለዚህ like የማነሳቸው ነጥቦች ከእናንተ ጋር የማይገናኙ ከሆነ የእናንተ ነጥብ እስኪደርሱ ድረስ አብራችሁ ብትቆዩን አሪፍ ነው። ምክንያቱም ለ high school የሚሰራው ለዩኒቨርሲቲ ላይሰራ ይችላል፣ ለዩኒቨርሲቲ የሚሰራው ለ high school ሊሰራ ይችላል፣ ላይሰራ ይችላል። ስለዚህ አብራችሁን ብትቆዩና የእናንተ ነጥቦች ግን በደንብ አተኩራችሁ ብታዩ ወሳኝ ነው። የመጀመሪያው ነጥብ የቤት ስራ መስራት ነው። ጥሩ ውጤት ለማምጣት እና የተሻለ ውጤት ለማምጣት የቤት ስራዎችና assignment ኦችን በሚገባ መስራት አለብን። ይህ የታወቀ ነገር ነው። ግን ብዙ ተማሪዎች የቤት ስራቸውን አይሰሩም። ቢሰሩም የሚሰሩት ኮረጆ ክፍል ውስጥ ነው። ያ ደግሞ መሆን የለበትም። የቤት ስራ የሚሰጣችሁ የእናንተ ማንነት ማለት ለምሳሌ አንድ chapter ከተማራችሁ ወይም የሆነ lesson ከተማራችሁ በኋላ ያን lesson ምን ያህል አውቃችሁታል የሚለው ነገር ለማረጋገጥ ነው የቤት ስራው የሚሰጣችሁ። ስለዚህ ሳትንቁ በደንብ ስሩ። ብዙ ተማሪዎች ይሄን አያደርጉ። Like ቢሰሩም ቅድም እንዳልኳችሁ የሚሰሩት ከክፍል ውስጥ ነው፣ ኮርጀው ማለት። ስለዚህ ይሄ መሆን የለበትም። የቤት ስራ መሰራት አለበት። የቤት ስራ የምትሰሩት like ለማሳረም ብቻ መሆን የለበትም፣ ለማወቅ። ምክንያቱም ጥያቄ ነው አይደል መስራት። ስለዚህ ጥያቄ መስራት ደግሞ በጣም ወሳኝ ነገር ነው። ብዙ ቪዲዮዎች እንደተናገርኩት ጥያቄ መስራት ከማጥናት የተሻለ ለማስታወስ ይረዳል። ስለዚህ ፈተና ላይ እየረሳችሁ ለተቸገራችሁ ሰዎች ጥያቄዎችን እየሰራችሁ ራሳችሁን ብታለማምዱ በማጥናት ከምታገኙት ውጤት የተሻለ ነገር ታገኙበታላችሁ። ሁለተኛው ነጥብ የክፍል ተሳትፎ ማድረግ ነው። Class participation። እነዚህ የክፍል ተሳትፎ ማድረግ ምን ምን ይጠቅማል ካላችሁ እስኪ ጠቃሚ የምላቸውን ነጥቦች ቶሎ ቶሎ አስቀምጥ። የመጀመሪያው በራስ መተማመናችሁን ያሳድጋል፣ ይጨምራል። እንዴት ካላችሁ ለምሳሌ አንድ ተማሪ በጣም ክፍል ውስጥ assignment ኦችን እየሰራ፣ የቤት ስራዎችን እየሰራ፣ ክፍል ውስጥ ለሚጠየቁ ጥያቄዎች ንቁ ተሳትፎ እያደረገ የሚሰራ ከሆነ በራስ መተማመኑ build ይሆናል። Like presentation ለማቅረብ አይፈራም፣ ብዙ ነገሮችን ለማድረግ አይፈራም። ስለዚህ የክፍል ተሳትፎ ማድረግ የመጀመሪያው በራስ መተማመኑን ይጨምርለታል። ሁለተኛው አስተማሪው እየተከታተላችሁት እንደሆነ ስለሚረዳ እሱም በደንብ ተዘጋጅቶ መጥቶ ያስተምራችኋል። ስለዚህ ለምሳሌ ቁጭ ብለህ የማትጠይቀው ከሆነ፣ የማትጠይቂው ከሆነ፣ እየተረዳሽ እንደሆነ እንኳን በደንብ የማትገልጭለት ከሆነ አስተማሪው እየተከታተሉኝ አይደለም ብሎ ስለሚያስብ ለብ ለብ አድርጎት ያልፋል። ግን ያ እንዳይሆን ከፈለጋችሁ በደንብ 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 ንቁ ተሳትፎ ማድረግ አለባችሁ። ሁለተኛው ነጥብ የክፍል ተሳትፎ ማድረግ ነው። ሶስተኛው ጥሩ note ኦችን መውሰድ ነው። ጎበዝ ተማሪዎች ጥሩ note ኦችን ወይም አሪፍ note ኦችን በመውሰድ ይታወቃሉ። ብዙ note መውሰጃ መንገዶች አሉ። አንዳንዱ አስተማሪው የጻፈውን ከ blackboard ላይ copy paste ያደርጋል፣ ራሱኑ ደግሞ ይጽፋል። አንዳንዱ ደግሞ እሱ በገባው በተረዳው መንገድ ይጽፋል። የእናንተ የ note አወሳሰድ መንገድ የትኛው ነው? Comment ላይ አስቀምጡልኝ። ግን ለማብራራት ያክል ሁለቱንም እስኪ አንድ እንያቸው። አንዳንዱ አስተማሪው የጻፈውን copy paste ነው የሚያደርገው ወይም ራሱን መልሶ ይጽፈዋል። ይህ ተማሪ like አስተማሪው የሚፈልገውን ነገር ጽፏል፣ አድርጓል። ምክንያቱም አስተማሪው በራሳችሁ እሱ የጻፈውን እንድትጽፉ፣ copy paste እንድታደርጉ ይፈልጋል። ግን ጎበዝ ተማሪዎች normally እሱ እንደጻፈው፣ አስተማሪው እንደጻፈው ሊጽፉ ይችላሉ። ግን ቤታቸው ገብተው እነሱ በተረዱት፣ አንብበው በተረዱት፣ ገብቶኛል ብለው በሚያስቡት መንገድ ስለሚጽፉ ይረዱታል ማለት ነው። ስለዚህ ሁለተኛው መንገድ ደግሞ ይሄ ነው፣ በተረዳነው መንገድ መጻፍ። በነገራችን ላይ አዋጩ መንገድ ይሄ ነው። በተረዳነው መንገድ መንጽፍ ከሆነ የተሻለ አረዳድ ይኖራል ብዬ ተስፋ አደርጋለሁ። አራተኛው ነጥብ ለመጠየቅ አለማመንታት ነው። የሀገራችን ሊቃውንት መጠየቅ ያረጋል ሊቅ ይላሉ። እውነት ነው። በጠየቅን ቁጥር አዲስ ነገር የማግኘት እድላችን ሰፊ ነው። ስለዚህ አዲስ ነገር ለማወቅ ደግሞ መጠየቅ በጣም አሪፍ ነገር ነው ማለት ነው። ስለዚህ በተቻላችሁ መጠን ከአስተማሪ ለመጠየቅ አታመንቱ። ክፍል ውስጥ ያሉትን ጎበዝ ተማሪዎች ለመጠየቅ አታመንቱ። ምክንያቱም እናንተ ሄዳችሁ ልታውቁ እንጂ አውቃችሁ አይደለም፣ አዋቂ ሆናችሁ አይደለም። አዋቂ ከሆናችሁማ ለምን ትሄዳላችሁ? ግን የሆነ የሚቀራችሁ ነገር ስላለ ነው ወደ ትምህርት ቤት ሄዳችሁትና በተቻላችሁ መጠን like መጠየቅ ያልገባንም ማለት ነው። ስለዚህ በጠየቅን ቁጥር ብዙ ነገር እናውቃለን። ብዙ ነገር ባወቅን ቁጥር ደግሞ ፈተናችን ላይ ጥሩ ውጤት ማምጣት እንችላለን። አምስተኛው stay motivated መሆን ወይም ደግሞ ሁሌም መነቃቃት ነው። መነቃቃት እዚሁ ቻናል ላይ ለተማሪዎች የሚረዱ ብዙ ቪዲዮዎች ተጭነዋል። ከነዛ ቪዲዮዎች መካከል ለተማሪዎች የሚረዱ አነቃቂ ንግግሮች ዋነኞቹ ናቸው። እነዛ ለተማሪዎች የሚረዱ አነቃቂ ንግግሮችን እዚሁ ቻናል ላይ ስለጫንላችሁ ገብታችሁ መከታተል ትችላላችሁ። ግን እዚህ ቪዲዮ ላይ ደግሞ ለዚህ ቪዲዮ መጥቀስ ስላለብኝ ምንድን ነው የሚለው ነገር አዲስ ሰዎች ልትኖሩ ስለምትችሉ ለእናንተ ለማስረዳት ያክል፣ ሁሌም መነቃቃት ማለት አንድ ሰው በህይወቱ like መነቃቃት አለበት። ምክንያቱም ካልተነቃቃችሁ አታጠኑም፣ ድብርት ትገባላችሁ፣ ብዙ ነገሮች አሉ። እነዛ ነገሮች እንዳይኖሩ መነቃቃት በጣም ወሳኝ ነገር ነው። እንዴት ነው የምንነቃቃው? ብዙ የማነቃቂያ መንገዶች አሉ። ለምሳሌ like spacing የሚባለው አለ፣ ወይም ደግሞ Pomodoro technique የሚባል አለ። ይህ Pomodoro technique ወይም ደግሞ spacing የሚባለው technique እንዴት ነው የሚሰራው ካላችሁኝ፣ ለምሳሌ በአማካኝ አንድ ሰው የ30 ደቂቃ ጥናት ካጠና በኋላ ከ5 ከ10 ደቂቃ break ቢወስድ ወይም እረፍት ቢያደርግ በጣም ወሳኝ ነው ይባላል። ይህ ማለት አይምሯችን የሚያተኩረው ለ30 ደቂቃ ብቻ ነው። አንድ ነገር ላይ ትኩረት አድርጎ መስራት የሚችለው ለ30 ደቂቃ ብቻ ነው። ስለዚህ ከ30 ደቂቃ በኋላ ማስታወስ አትችሉም ማለት ነው። ስለዚህ Pomodoro technique ን በጣም ብትጠቀሙት አሪፍ ነው። አራት ጊዜ 30 30 30 ደቂቃ፣ 10 10 10 ደቂቃ ካረፋችሁ በኋላ፣ እነዚህን ከጨረሳችሁ በኋላ ደግሞ አራቱን step ከጨረሳችሁ በኋላ እንደገና 20 ደቂቃ አርፋችሁ መቀጠል ትችላላችሁ። ስለዚህ እነዚህ የማነቃቂያ መንገዶች ናቸው። ሲቀጥል ካጠናው በኋላ የምወደውን ፊልም አያለው፣ ብዙ ስራዎችን እሰራለሁ፣ like የምወደውን ምግብ እበላለሁ እያላችሁ ለራሳችሁ ጥሩ ነገር በማስቀመጥ ያሰባችሁበት ቦታ ላይ መድረስ ትችላላችሁ። ስድስተኛው ነጥብ የጥናት እቅድ ማውጣት ነው። Study schedule፣ የጥናት መርሃ ግብር ማውጣት። ሰኞ ከዚህ እስከዚህ ቀን አጠናለሁ፣ ማክሰኞ ከዚህ እስከዚህ ቀን አጠናለሁ፣ ሮብ ከዚህ እስከዚህ አጠናለሁ፣ ከዚህ ሰዓት እስከዚህ ሰዓት አጠናለሁ። አንድ ነገር ልማድ እንዲሆንላችሁ በቅርብ የወጡ ጥናቶች እንደሚያመለክቱ ከሆነ ለ21 ቀን መደጋገም አለባችሁ። Like 21 ቀን ማለት በ21 ቀን በተመሳሳይ ሰዓት የምታደርጉት ከሆነ፣ ለምሳሌ አንድ ተማሪ ከትምህርት ቤት ከመጣ በኋላ ከ12 ሰዓት እስከ 1 ሰዓት አጠናለሁ ካለ፣ ሁሌ ለ21 ቀናት ከ12 ሰዓት እስከ 1 ሰዓት የሚያጠና ከሆነ ከ12 ሰዓት እስከ 1 ሰዓት ማጥናት የእሱ ጠባይ ባህሪ ይሆናል። ስለዚህ እቅድ በማውጣት መንቀሳቀስ ጊዜያችንን manage ከማድረግ አንጻር በጣም ወሳኝ ነው። ጥሩ ውጤት ለማምጣትም ሁነኛው መንገድ ነው። ሰባተኛው ከሚረብሹ ነገሮች መራቅ ነው። እነዚህ distraction የሚባሉት ነገሮች ለምሳሌ ቲቪ፣ ስልክ፣ social media፣ ጓደኞች ሊሆኑ ይችላሉ። ከሚረብሿችሁ ነገሮች ርቃችሁ ማጥናት በጣም ወሳኝ ነገር ነው። ስምንተኛው ነጥብ ለብቻችሁ አለማጥናት ነው። Don't study alone ይባላል። ለብቻችሁ አታጥኑ። ይሄ እንግዲህ አንጻራዊ ነው። እንዴት ብዬ ላስረዳችሁ እንደምችል አላቅም፣ ግን በተረዳሁት መንገድ ለማስረዳት ያህል አንድ ተማሪ ብቻውን የሚያጠና ከሆነ ለድብርት ይጋለጣል። ከጓደኞቹ ጋር እንግዲህ አንጻራዊ ነው ይሄ መንገድ፣ በተረዳሁት መንገድ ነው ማስረዳችሁ። አንድ ተማሪ ብቻውን የሚያጠና ከሆነ ለድብርት ይዳረጋል። ድብርቱን ለማጥፋት ደግሞ ግዴታ የተለያዩ ነገሮች ማድረግ አለበት። ያ እንዳይሆን ከጓደኞቹ ጋር በምታጠናበት ጊዜ ጥቅሞች አሉት፣ ጉዳቶችም አሉት። ለምሳሌ ከጥቅሞቹ አንጻር ስናየው አንድ ተማሪ አጠና ማለት፣ ሰራ ማለት፣ ከጓደኞቹ ጋር አጠና ሰራ ማለት እሱ የገባውን እነሱ ገብቷቸው ላይገባቸው ይችላል። እነሱ የገባቸውን እሱ ላይገባው ይችላል። ስለዚህ በመረዳዳት ውስጥ ብዙ እውቀትን መገበያየት ይችላሉ። ሌላው አንጻራዊ ጎኑ ደግሞ like ጓደኞች እርስ በርስ ሲሆኑ ወሬ ሊጀምሩ ይችላሉ፣ ማይሆን ወሬ ሊያወሩ ይችላሉ ምናምን። ግን እናንተ በሚመቻችሁ መንገድ ይሄ አንጻራዊ መንገድ ስለሆነ አድርጓላችሁ። ብቻ እናንተ ከፈለጋችሁ ብቻችሁን፣ ከፈለጋችሁ ከጓደኞቻችሁ ጋር ማጥናት ትችላላችሁ። ምክንያቱም ይሄ መንገድ አንጻራዊ ስለሆነ፣ እንደ እይታችሁ የሚለያይ ስለሆነ። ዘጠነኛውና የመጨረሻው ነጥብ ራሳችሁን ጠብቁ። Protect yourself። ጎበዝ ተማሪዎች ከሚታወቁባቸው ዋነኛ መርሆችና መንገዶች፣ ባህሪያት መካከል ራሳቸውን ይጠብቃሉ። ምን በማድረግ ነው ራሳቸውን የሚጠብቁት? ስፖርት ይሰራሉ፣ ራሳቸው ላይ ይሰራሉ፣ ንጽህናቸውን ይጠብቃሉ፣ clean ናቸው፣ ደብተሮቻቸው በጣም neat ናቸው፣ ንጹህ ናቸው፣ ራሳቸው ላይ ይሰራሉ። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበር። ቶሎ ቶሎ ብዬ የጠቀስኳቸው ነጥቦች ላስታውሳችሁ። የመጀመሪያው የቤት ስራ መስራት፣ ሁለተኛው የክፍል ተሳትፎ ማድረግ ወይም class participation ማድረግ፣ ሶስተኛው ጥሩ note ኦችን ወይም good notes መውሰድ፣ አራተኛው ለመጠየቅ አለማመንታት፣ አምስተኛው ሁሌም መነቃቃት stay motivated መሆን፣ ስድስተኛው የጥናት እቅድ ወይም study schedule ማውጣት፣ ሰባተኛው ከሚረብሹ ነገሮች ወይም ከ distraction ኖች መራቅ፣ ስምንተኛው ለብቻችሁ ማጥናት ወይም ደግሞ study alone, don't study alone የሚለውን ህግ መተግበር። ይህ አንጻራዊ ቢሆንም እንደፈለጋችሁ መውሰድ ትችላላችሁ። ዘጠነኛውን የመጨረሻው መንገድ ራሳችንን መጠበቅ ነው። ዛሬ ከነገርኳችሁ ዘጠኝ ወሳኝ ነጥቦች የትኛው ተመቻችሁ? መልሳችሁን comment ላይ አስቀምጡልኝ።
ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ስለቅ የማሳወቂያ ምልክት እንዲደርሳችሁ የደወል ምልክቷን አንዴ ተጫኗት። ስለምትከታተሉን በጣም እናመሰግናለን።